ጥር 24 ቀን 2017 ዓ.ም የአባታችን የአቡነ ተክለ ሃይማኖት ዓመታዊ የንግስ በዓል በደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን በድምቀት ተከብሯል። በበዓሉ ላይ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክን ጨምሮ የአዲስ አበባ ሀገረ ስብከት ሥራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ፣ የደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ ጸባቴ አባ ወልደ ማርያም አድማሱ፣ ካህናት፣ መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ ዘማሪያን እንዲሁም በርከት ያለ ቁጥር ያለው ምዕመን ተገኝቷል። በዕለቱ የደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን ዕቃ ግምጃ ቤት ሕንፃ በብፁዕ አቡነ ሄኖክ ተባርኮ ተመርቋል።
ለቦታው የሚመጥን ቤተ መዘክር አምና ይሄ ታድሶ ጥንታዊ መሰረታዊ የሆነ ቅርሱን ሳይለቅ በቅዱስ አባታችን የዛሬ ዓመት ባርከናል፣ ተባርከዋል፣ ተቀድሰዋል። ዛሬ ደግሞ ቤተ መዘክር ያሉቱ የቤተ ክርስቲያኒቱ ሀብቶች ንዋያተ ቅድሳቶች እዛ ውስጥ እንዲሆኑ ግሩም የሆነ ህንፃ ተሰርቶ በ11 ወር ተሰርቶ ዛሬ ተመርቋል። እንኳን ደስ አላችሁ ምእመናን። ጸባቴ ገብረ ማርያም ናቸው። እኚህ አለቃችሁ ጎበዝ ናቸው። የልማት አርበኛ ናቸው። ደብረ ሊባኖስም ብዙ ልማት አልምተው ያንን ገደላ ገደል በተፈጥሮ በአቀማመጡ ተዳፋት ነው መሬቱ። እዛ ተዳፋቱ ላይ ብዙ ልማት አልምተው ብዙ ስራዎችን ሰርተው ቦታውን ቦታ አሰኝተው ብርሃን አድርገው አሁንም ደግሞ እድለኛ ናቸው። እዚህ ቦታም ደግሞ እድሳቱን አስመረቁ። እንደገና ቤተ መዘክሩንም አሰርቶ በ11 ወር ግሩም የሆነ ህንፃ አሰርቶ አስመርቀዋል። እናንተን ይዘው የልማት ኮሚቴን ይዘው ሰበካ ጉባኤን ይዘው የቢሮ ሰራተኛን ይዘው እናንተን አስተባብረው 100 መሪ ሆነው እግዚአብሔር አሳክቷቸው አስመርቀዋልና እሳቸውንም አመስግኗቸው። እንኳን ደስ አሎት፣ እንኳን ለዚህ ያበቃዎት።
የደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ ጸባቴ አባ ወልደ ማርያም አድማሱ በበኩላቸው ዕቃ ግምጃ ቤቱ ለሙዚየም አገልግሎት የሚውል ክፍልም አለው ብለዋል።
ብዙ ቅርስ ነው ያለው። የነገስታቱ አልጋ አለ፣ የብራናው መጽሐፍ አለ፣ የወርቅ መስቀል አለ። ሁሉ ነገር ያለበት ቦታ ነው። ያ ቦታ ያስፈልገዋልና ስውር የሆነም ቦታ ተዘጋጅቷል። ዛሬ ያልታየ ለነዚህ የቅርስ ዕቃዎች ሌሎችም ለጎብኚ የሚመቹ ቤተ መዘክርም ሆኖ የሚያገለግል ሌላ ትልቁን ሙዚየም ስንሰራ ድረስ ለዛም የሚያገለግል ባለ 3 ወለል ወደ ታችን ground ያለው ህንፃ ዛሬ በብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ተመረቀ።
በቀጣይም ሌሎች የሚያስመርቋቸው የልማት ስራዎች ስለመኖራቸው በበዓሉ ላይ ተገልጿል። የደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን ጥምቀተ ባህር ላይ እየተሰራ ያለው ግንባታም አንዱ ነው ተብሏል።
የጥምቀተ ባህሩ አጥር አንለውም። እሱ ወደ ፎቅ ቢቀየር 12 ፎቅ ይሆናል። ግቢው ልዩ ሆኗል። የትም ቦታ የለም፣ የትም ቦታ የለም እንደዚህ ያለ ስራና ከጎላ ጋር አብረን እየሰራን ነው። ለጥምቀት ይደርስልናል ብለን እየሮጥን ነበረ። ግቢውን የማስዋብ ስራ፣ አትክልት የመትከል፣ የማጽዳት፣ አበባዎችን የማሳመር ነው የሚቀረን። ከእግዚአብሔር ከፈቀደ ጾሙ ሳይገባ እሱም ይመረቃል። ትልቅ ስራ ነው። እንግዲህ ሌላው እንደምታውቁ ጊዜው የልማት ነው። በዚህ በጀርባ ሱቆች አሉ። እነዛን ሱቆች ወደ ህንፃ መቀየር የግድ ስለሆነ ከጥቂት ወራት በኋላ ብፁዕ አባታችን የመሰረት ድንጋይ ይጥሉልናል። ባለ 9 ወለል ትልቅ ህንፃ 1500 ካሬ ላይ የሚያርፍ ቅድመ ሁኔታው ተጠናቋል። ወደ ስራ ነው የምንገባው። እሱ በቅርብ ጊዜ ይጀመራል። ሌላው የመቃብር የማስዋብ ስራ ነው። መቃብሩ ሞልቷል። በጣም ላይን የሚከብድ ነው። መስተካከል አለበት። መልሶ መልማት አለበት። ፉካዎች ይሰራሉ። እንደዚሁም የአጥመት መጠረቀሚያዎች ይሰራሉ። ግቢው መናፈሻ እንዲሆን ዲዛይኑን ብታዩት ምን ነው ተሰርቶ ባየው ትላላችሁ። እነዚህ ስራዎች በቅርብ ጊዜ የምንጀምራቸው ናቸው።